الحمد لله حمدا يوافي نعمه ويكافئ مزيده، والصلاة والسلام على من لا نبي بعده وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. السلام عليكم ورحمة الله وبركاته። ውድ የተከበራችሁ ይህን ፕሮግራም የምትከታተሉ ወንድሞች እህቶች፣ በያላችሁበት አላህ ሰላም አላህ ያርጋችሁ፣ ሰላም ሁኑ። የነቢዩን ውዴታ የነቢያችንን ፍቅር የእሳቸውን መከተል ልምዳችን ሙያችን አላህ ያድርግልን እያልኩ ወደ የጀመርነውን ትምህርት እንቀጥልበታለን። ነቢያችን ዓለይሂ ሰላቱ ወሰላም በዘር ሐረጋቸው ላይ እንዳየነው የመጀመሪያ ታዋቂው ስማቸው ሙሐመድ ነው። ሌላ ተጨማሪ ስሞች እንዳላቸው ነግረውናል። አስማኡ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢያችን ስሞች ብዙ ስም አላቸው። አውሷፋቸውማ የሚመጠኑበት መድሕ የሚደረጉበት በጣም በርካታ ነው። عن محمد بن جبير بن مطعم عن أبيه أنه قال: سمعت النبي صلى الله عليه وسلم يقول: إن لي أسماء፣ እኔ ስሞች አሉኝ አሉ ነቢያችን ራሳቸው። أنا محمد وأنا أحمد وأنا الماحي الذي يمحو الله به الكفر وأنا الحاشر الذي يحشر الناس على قدمي وأنا العاقب. متفق عليه። አንደኛ ስማቸው ሙሐመድ፣ ሁለተኛ አሕመድም ስማቸው ነው። من بعد اسمه أحمد። እነዚህ ሁለት ስሞች እንግዲህ በቁርአን ላይ የተጠቀሱ ናቸው። ሓሽር ይባላሉ። ሓሽር ሰብሳቢ ማለት ነው። الذي يحشر الناس على قدمي፣ ሰዎች ሁሉ ማነው በእኔ ቁጥጥር ስር ነው የሚሆኑት። ሁሉም ሰው ማነው ተጨንቆ ተጠቦ የእሳቸውን ሸፋዓ በእሳቸው ተማላጅነት ነው እንግዲህ መፍትሄ የሚገኘው። ወአነ ልዓቂቡ፣ ዓቂብም እባላለሁኝ አሉ። ዓቂብ ማለት መጨረሻ መቀምቀሚያ እንዲህ ማለት ነው። ሙሐመድ፣ አሕመድ፣ ማሒ። ማሒ አለዚ የምሑ ላሁ ቢል ኩፍረ፣ ኩፍርን ክህደትን በእኔ ሰበብ ቢሪሳለቲ እኔም በመላኩ የኩፍርን መጥፎነት በማስተማር በማሳመን ኩፍርን ማን የማሰርዝ የሆንኩ ነኝ። ማሒ የሚባል ስም አለኝ። ሶስተኛ። አራተኛው ሓሽር፣ አምስተኛ ዓቂብ። ይህ እንግዲህ ቡኻሪና ሙስሊም በሚባሉት መጽሐፎች ላይ በታዋቂዎቹ መጽሐፎች ላይ የተጠቀሰ ነው ማለት ነው። ማሒ፣ ሓሽር፣ ዓቂብ። وجاء أيضا أنا محمد وأنا أحمد وأنا الحاشر وأنا الماحي وأنا الخاتم والعاقب، خاتم أو الخاتم، وإسناده قوي. وجاء أيضا أنا أحمد ومحمد والمقفى والحاشر ونبي الرحمة ونبي الملحمة። ይህ ሁሉ ስማቸው ነው፣ ወይም እንደ ወስፍ ተደርጎ ማነው የሚያዝ ነው። መጀመሪያው ሐዲስ ላይ ያስቀመጠልን አምስት ስም እንዳላቸው ነው። ከአምስቱ ውስጥ እንደ ሁለቱን በቁርአን እንኳን የተጠቀሱትን ሱረቱ ሙሐመድ እናውቃለን አይደል? ሱረቱ ሶፍ ላይ ደግሞ من بعدي اسمه أحمد፣ ነቢዩላህ ዒሳ ተኔ በኋላ አሕመድ የሚባል መልእክተኛ ይመጣል እያሉ ለህዝቦቻቸው ማነው ሲያበሽሩ ሲናገሩ የነበረ ታሪክ ሲናገር من بعدي اسمه ብለው ነው የተናገሩት። ከኔ በኋላ ነው የሚመጣው ስሙ አሕመድ የሚባል ነው። ስለዚህ ሙሐመድ አሕመድ ስማቸው ነው። ማሒ፣ ሓሽር፣ ዓቂብ ይህም ስማቸው ነው። ወከዛሊከ ሙቀፋ የሚለውም ሙቀፋ ማለት ሰዎች የሚከተሉት ማለት ነው። ነቢዩ ረሕማ፣ ነቢዩ ተውባ፣ ነቢዩ መልሓማ በዚህ ሁሉ ይጠራሉ። ስማቸው ብዙ ነው። አላህ ስለወደዳቸው በርካታ ስሞች አላቸው። ሁሉም ስሞቻቸውን ከነትርጉማቸው እያወቅን ልንወዳቸው አስፈላጊ ነው። وعن أبي موسى الأشعري رضي الله عنه أنه قال: كان رسول الله صلى الله عليه وسلم يسمي لنا نفسه أسماء። አቡ ሙሳ አልአሽዓሪ የተባሉ ታላቁ ሶሐቢይ ረዲየላሁ ተዓላ አንሁ ምን ይላሉ? የአላህ መልእክተኛ ስማቸውን ለእኛ ይዘረዝሩልን ነበረ። አነ ሙሐመድ ወአሕመድ ወልሓሽር ወልሙቀፋ ወነቢዩ ተውባ ወልመልሐማ እያሉ ይዘረዝሩልን ነበረ። ስሜ ሙሐመድ ይባላለሁ፣ አሕመድ ይባላለሁ፣ ሐሺር እባላለሁ፣ ሰብሳቢው ማለት ነው። ወልሙቀፋ ሰዎች የሚከተሉት፣ ነቢዩ ተውባ የተውባ ነቢይ፣ ተውባ ሰዎች ማነው ወደ አላህ ቢመለሱ ተውበታቸውን አላህ የሚቀበላቸው ለማድረግ ያስተማሩ የለፉ ስለሆነ ስለ ተውባ ያስተማሩ የነገሩ በመሆናቸው ነቢየ ተውባ። ወልመልሐማ የሚለው መልሐማ ማለት ቂታል በጦርነት ማለት ነው። በጂሃድ የተላኩ ስለሆኑ መልሐማ ነቢዩል መልሐማ ይባላሉ። በጂሃድ አልጂሃድ ሲናሙ አልአምር የነገሩ ሁሉ ማን ነው? ሲናም አው ሰናም ሻኛ ነው ተብሏል። ጂሃድ ከሌለ በእስላም ውስጥ በሙስሊሞች ዘንዳ እስልምና ውበት የለውም፣ መልክ የለውም። ሻኛ እንደሌለው ግመል ወይንም ሻኛ እንደሌለው በሬ ነው የሚሆነው። በሬ ተብሎ ሻኛ ከሌለው ከላሚቱ ከሴቷ በምን ይለያል? ግመሉም እንደዛው ሻኛ ማነው ትከሻው ላይ ጎላ ብሎ ማነው የሚታይ ነገር ስናይ ነው ይሄ ወንድ ነው ሴት ነው ብለን የምንለው። ያ የሌለው ከሆነ ግመልም ይሁን በሬ እንደ ላም ነው የሚታየው ማለት ነው። ስለዚህ ሙስሊሞችም ጂሃድ የሚባለው ነገር ተተውት ትውት ታደረጉ ልክ እንደ ላሞቹ ሆኑ ማለት ነው። ማንነታቸው ወንድነታቸው ማነው አይታወቅም። የወንድነት መለኪያ መስፈርቱ መስፈሪያው ወይንም ማወቂያው ጂሃድ ነው በኢስላም ውስጥ። ወኩንየቱሁ አቡልቃሲም ነቢያችን ዓለይሂ ሰላቱ ወሰላም መጠሪያቸው ደግሞ አቡልቃሲም ነው። ኩንያቸው አቡልቃሲም መጠሪያ ማለት አንድ ሰው በመጀመሪያው ልጁ ሊጠራ ይችላል፣ የሌለውም ሊጠራ ይችላል። የሙሐመድ አባት የአሕመድ አባት እንደዛ እየተባለ በሀገራችን የሚባለው አቡልቃሲም ይባላሉ። ቃሲም የሚባል ልጅ ስለነበራቸው። ወሀዛ ሚማ ተዋተረ ዐለይሂ ወነሃ ዐለይሂ ሰላቱ ወሰላም ሚነ ተከኒ ቢኩንየቲሂ እንዲያውም በጊዜያቸው በእኔ ኩንያ እንዳትጠሩ አቡልቃሲም ብላችሁ ራሳችሁን እንዳትሰይሙ ሌሎችም ሰዎች ማነው እንዳትሉ ብለው ማስጠንቀቂያ ሰጥተዋል። አቡልቃሲም ማነው ተተባለ ለእሳቸው ብቻ መሆኑ ማነው እንዲታወቅ በጊዜው በእሳቸው ጊዜ ነው የተከለከለው ወይስ ከዛ በኋላ ግድ የለም? ይሄ ብዙ የዑለሞች ብዙ ንግግር አለበት። በሰዓቱ እንደማን ነቢያችን ዓለይሂ ሰላቱ ወሰላም በዚህ መጠራት የለባቸውም። ሌላ ሰዎች መጠራት እንደሌለባቸው በዚህ ኩንያ እንዳይደረግ አስተምረዋል። ወሐሰ ዐለ ተሰሚ ቢስሚሂ በእኔ ስም ተጠሩ ብለው ግን አዘዋል። ሙሐመድ አሕመድ የሚል ስም ጥሩ ነው ማለት ነው። በኩንያቸው ግን አቡልቃሲም ተብለን ኩንያ ማድረግ ተገቢ አይደለም ማለት ነው። فعن أبي هريرة رضي الله عنه قال قال أبو القاسم تسموا باسمي ولا تكنوا بكنيتي متفق عليه። አቡ ሁረይራ الصحابي الجليل የአላህ መልእክተኛ ብለዋል ነው የሚሉ በስሜ ተጠሩ ግን በእኔ ኩንያ መጠራት የለባችሁም። አሕመድ ሙሐመድ ማሻአላህ ምንም ችግር የለም። ግን አቡልቃሲም የሚለውን ለእኔ ብቻ ተውልኝ ብለው ነግረውናል፣ አስተምረውናል ይላሉ አቡ ሁረይራ ረዲየላሁ ተዓላ አንሁ። ስለዚህ ይህንንም አውቀን በአሁኑ ሰዓት አቡልቃሲም ተብሎ ማነው መጠራት ይቻላል አይቻልም? ዑለሞች የተለያዩበት ነው። ይቻላል የሚለው በርካታ ነው። በእሳቸው ጊዜ ነቢያችን በሕይወት በነበሩበት ሰዓት ነው የተከለከለው። ወይንም ማነው ስሙ ሙሐመድ አሕመድ የሆነ ሰው ነው። ስሙ ሌላ ከሆነ አብዱላህ እድሪስ ከሆነ አቡልቃሲም ቢባል ግድ የለም የሚባል ብዙ ነገሮች አሉ። ብዙ ማንም ያሳስበን አይደለም። ብዙ መጠሪያዎች ማነው ይኖሩናል። በልጆቻችን በሴትም ይሁን በወንዱ መጠራት ኩንያ ማነው ያለ ነው። ልጅ ያለው ቀርቶ ልጅ የሌላቸው እንኳን እንደ አረብ ኩንያ ያደርጋሉ። ኡሙ ፉላን የከሌ ማነው እናት የከሌ አባት እየተባለው ለወንዱም ለሴቱም የሚሰጥበት ሁኔታ አለ። በዛ መልኩ ራሳችን ኩንያ ማውጣት እንችላለን። የሚያግደን ነገር የለም ልማት ፈልጌ ነው። አሁን መቼም የተነሳንበት ዋናው ነገር የነቢያችን ስሞቻቸውንና መጠሪያቸውን ኩንያቸው። ኩንያ የሚባለው ነገር የአረበኛ ነው። እንደኛ ምን እንደሚባል አላሁ አለም። ያው መጠሪያ ነው የምንለው። ስምና መጠሪያ ይለያያል።
እንደ አረበኛው ኩንያ ማለት ما بدأ بأب أو ابن፣ ابن فلان ወይንም أبو فلان ከተባለ ኩንያ ነው የሚባለው ማለት ነው። እዛ ደግሞ ለቀብ የሚባል ነገር አለ። ما أشعر مدحا أو ذما፣ ሰውየውን ለማሞገስ ወይንም ለማኮሸሽ የምንጠቀምበት ደግሞ ለቀብ ተብሎ ይጠራል። ኩንያ የሚባለው ኢብን ወይንም አብ በማለት የተጀመረ ነው። የከሌ አባት የከሌ እናት እያልን በሀገራችንም ይታወቃል። ብዙ ሰፍቶ ማኖ ባይኖርም በዚህ ሁኔታ ነቢያችን ዓለይሂ ሰላቱ ወሰላም ስማቸውን ለሰሃቦቻቸው ማነው ማስተማራቸው ጥሩ መሆኑን ነውና የሚያሳየው። እኛም እንወቃቸው በደንብ አድርገን ሙሐመድና አሕመድ የሚለውን እንኳ በደንብ አውቀን ሐሺር፣ ዓቂብ፣ ሙቀፋ፣ ነቢዩ ረሕማ፣ ነቢዩ ተውባ፣ ነቢዩ መልሐማ ይህን ሁሉ ብንረዳው ብናውቀው ጥሩ ነገር ነው። እንድንወዳቸው ያደርገናል፣ እንድናውቃቸው ያደርገናል። ስናውቃቸው እንወዳቸዋለን። የነቢዩን ውደታ የነቢዩን መከተል አላህ ገር አላህ ያድርግልን፣ አላህ ይውደደን። ነቢያችን ዓለይሂ ሰላቱ ወሰላም የሚወዱትን ነገር ወደን የምንሰራ አላህ ያድርገን እያልኩኝ የዛሬውን ትምህርት እዚህ ላይ እጨርሳለሁ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።